በአማራ ክልል ሰላምን ከማስፈን ጎን ለጎን እየተከናወኑ የሚገኙ የልማት ስራዎች አበረታች መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ህዝቡ ሰላምን መጠበቅና ማጽናት ይገባዋል ሲሉም ርዕሰ መስተዳደር አረጋ ከበደ ተናግረዋል። ቀዳማዊት እመቤት ዝናሽ ታያቸውን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በጎንደር ከተማ የተለያዩ የልማት ስራዎችን ጎብኝተዋል። ተጨማሪውን ከአክሊል ምንተስኖት እንከታተል።
ከፍተኛ የፌዴራልና የክልል መሪዎች በጎንደር ከተማ እየተገነቡ ያሉ የልማት ስራዎችን ጎብኝተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ቀዳማዊት እመቤት ዝናሽ ታያቸውና ርዕሰ መስተዳድር አረጋ ከበደ በጉብኝቱ ተገኝተዋል። የመገጭ የመስኖና የመጠጥ ውሃ እንዲሁም የፋሲል አብያተ መንግስታት ከተጎበኙት ውስጥ ይጠቀሳሉ። ግንባታዎቹ በከፍተኛ ጥንቃቄና ፍጥነት እየተገነቡ ስለመሆኑ መመልከታቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
እንግዲህ ዛሬ ጎንደር ያው የመገጭ ግድብንም የፋሲል ቤተ መንግስት እድሳትንም እያየን ነው፣ አይተናል። የመገጭ ግድብ እንግዲህ ሁላችሁም እንደምታውቁት በጣም ረጅም ጊዜ ያስቆጠረ እና በተለያየ ምክንያት በግንባታ ችግር ምክንያት እና በመዘግየቱም ችግር ምክንያት እንደገና ግድቡ ተበላሽቶ ፈርሶ እንደገና እየተሰራ ያለበት ሁኔታ እናያየን። ስራው በጣም በጣም ጥሩ እየሄደ ነው። ከምንም በላይ ደግሞ ኮንትራክተሩ ለአጠቃላይ ለግንባታ የሚሆን ማቴሪያሎችን እዚያው በአቅራቢያ እየሰራ እና ዘመናዊ የሆኑ የ mixer እና ሌሎች plant ኦችን አቋቁሞ እየሰራ ያለበት ሁኔታ ነው ያየን። በሌላ በኩል እንግዲህ የፋሲል አሁን ያለንበት የፋሲል ግንብ በጣም ታሪካዊ ለጎንደር ብቻ ሳይሆን ለኢትዮጵያ የነገስታት ታሪክም የመንግስታት ታሪክም ትልቅ ቅርስ የሆነ ነው። የኢትዮጵያ ሕዝብ ቅርስ ነው፣ የጎንደር ብቻ አይደለም። ይሄ ግንባታ በጣም በፍጥነት እየሄደ ያለ ግንባታ ነው። እንግዲህ ድሮ የነበረውን ነገር ሳይለቅ ነው እየተሰራ ያለው። ከዚያም በላይ ደግሞ ድሮ ፈርሰው የነበሩ ግን ታሪካዊ የሆኑ ለምሳሌ ነገስታት ሲነግሱ ይቀቡበታል የሚባለው አካባቢም ራሱ እንደገና ተገኝቶ እሱም ራሱ ተሰርቶ አይተናል። በጣም በጥሩ ሁኔታ እየተሰራ ያለ ቅርሳችን ነው።
በጎንደር ከተማ አንጻራዊ ሰላም መኖሩን አረጋግጠናል ያሉት አቶ ተመስገን መንግስት ሁሌም ለሰላም በሩ ክፍት ነው፣ ችግሮቻችንን በሰለጠነ መንገድ የመፍታት ልምድ ማዳበር ይኖርብናል ብለዋል።
በጸጥታ ችግር ውስጥ ከታመሱ ከተሞች አንዷ ጎንደር ነበረች። አሁን በጣም አንጻራዊ ሰላም ያለበት ከተማ ነው። የህዝቡን እንቅስቃሴ አይተናል፣ ገቢዎችንም አይተናል። ፕሮጀክቶችም እንደዚህ ሌት ተቀን እየተሰሩ ነው ያሉት። ስለዚህ ይሄ ስራ እየተስፋፋ በሄደ ቁጥር የሀሳብ ያላቸው አካላት ደግሞ ከድርጊታቸው እየተቆጠቡ ይሄዳሉ። መንግስት ምንጊዜም ለሰላም በሩ ክፍት ነው። የጀመርነው ነገር በመነጋገር በመወያየት ትውልድን ማስቀጠል ያስፈልጋል ነው። መንግስታትን ማስቀጠል ያስፈልጋል ነው። ቋሚ መንግስት የሚባል ነገር የለም። ነገር ግን መንግስትን በህዝቡ ይሁንታ በዲሞክራሲያዊ መንገድ እየተመረጠ እንዲቀጥል ማድረግ አለብን ነው።
የጉብኝቱ ዋና ዓላማ ፕሮጀክቶቹ ያሉበት ሁኔታ በመገምገም የቀጣይ አቅጣጫ ለማስቀመጥ ታላሚ ያደረገ መሆኑን ርዕሰ መስተዳድር አረጋ ከበደ ተናግረዋል። የልማት ተግባራትን በቅርበት መከታተል ወሳኝ መሆኑን በማንሳት
ከ10 ቀን በፊት እኔ መጥቼ ነበር እዚሁ በተመሳሳይ እነዚህን ተመሳሳይ ፕሮጀክቶችን ተመልክቻለሁ። በዋነኛነት እነዚህን ፕሮጀክቶች በየደረጃ ያለ አመራር የሚጎበኝበት ዋናው ምክንያት እነዚህ ፕሮጀክት ቀደም ሲል ለረጅም ጊዜ ተቋርጠው የነበሩ ናቸው። ለምሳሌ መገጭን ብንወስድ፣ መንገዱንም ብንወስድ ረጅም ጊዜ ተቋርጦ የነበረ ነው። በሁለተኛ ደረጃ የኮሪደር ልማቱ ፒያሳ አካባቢ ያለውና ይሄ ቤተ መንግስቱ ልማት ደግሞ በአዲስ መልክ ታሪካዊ ይዘቱን በጠበቀ መንገድ እና ከዚህ ቀደም የነበረን ታሪክ ለዛሬው ትውልድ የምናስተላልፍበት፣ ለመጪው ትውልድም እንደዚሁ በተመሳሳይ የምናስተላልፍበት ሁኔታ ለመፍጠር ተከታታይ የሆነ የአመራር ክትትል፣ የባለሙያ ክትትል ያስፈልገዋል፣ ውሳኔዎች ያስፈልጉታል እና በዚህ ምክንያት ደጋግመን አይተነዋል። ወደፊትም ደጋግመን እናየዋለን። የዛሬውም ዋነኛ የጉብኝቱ ዓላማ ፕሮጀክቱ ያለበትን ደረጃ አውቆ የቀጣይ አቅጣጫ ለማስቀመጥ የሚረዳ ጉብኝት ነው ያደረግነው ማለት ነው።
ሰላም ያለባቸው አካባቢዎች የልማት ስራዎች በፍጥነትና በጥራት እንዲከናወኑ ያስችላል ያሉት ርዕሰ መስተዳድሩ አሁን በክልሉ ተስፋ ሰጪ የሰላም ሁኔታ መኖሩን አመላክተዋል።
እንግዲህ እንደዚህ አይነት ልማት ስራዎች ሰላም ይፈልጋሉ። ሰላም እንደ ቅድመ ሁኔታ አድርገው ይወስዳሉ። ሰላምን ማጽናት በጣም ያስፈልጋል። በአሁኑ ሰዓት ጎንደር ከተማ ላይ እየለማ ያለ የልማት ስራ በዋነኛ መሰረቱ በጎንደር ከተማ ሰላም ስላለ ነው። በአካባቢው ሰላም ስላለ ነው። ስለዚህ ይህን ሰላም ማጽናት እና ወደ ትክክለኛ የልማት ስራ መግባት የአመራር ምኞት ነው፣ የህዝብ ምኞት ነው፣ የሌላው ማህበረሰብ ፍላጎት ነው። ስለዚህ ይህንን ሰላማችንን መጠበቅ፣ ማጽናት፣ ዘላቂ ማድረግ ለልማት ስራዎቻችን ዋስትና ነው።
በአጠቃላይ ዕለት በዕለት ለሌሎች የልማት ስራዎቻችን በጣም በጎ በጎ ሚና የሚጫወት ነው። ስለዚህ ሰላምን መጠበቅ፣ ሰላምን ማስፋት፣ ሰላምን ዘላቂ ማድረግ ከአመራርም ከማህበረሰብ የሚጠበቅ እንደሆነ በዚሁ አጋጣሚ ለማሳሰብ ፈልጋለሁ። በእርግጥ አሁን ያለው ሁኔታ በጣም በጣም ተስፋ የሚሰጥ ነው። እጅግ ተስፋ የሚሰጥ ነው። በመላ ክልላችን ያለው ሁኔታ ማለት ነው። ከዛሬ 2 ሳምንት፣ ከዛሬ 2 ወር እንዳለው አይደለም የአማራ ክልል የሰላም ሁኔታ።
በጎንደር ከተማ የኮሪደር ልማትና የአስፋልት ግንባታ እንዲሁ በጉብኝቱ ምልከታ የተደረገባቸው ናቸው።